እውነትም ታመናል። አቡሽ ዘለቀ ታመናል። የሚሰማን ጠፍቶ የሚያስታምመን ጠፍቶ እንጂ ታመናል ሁላችንም። በመጀመሪያ ደረጃ ከሰላምታዬ በፊት በቤኒሻንጉል ጉሙዝ አማራ ክልል እና ቤኒሻንጉል አካባቢ በደባው ፖለቲከኛ በወያኔ መሰሪ ሴራ ደማቸው ለፈሰሰ ኢትዮጵያኖች እግዚአብሔር ነፍሳቸውን በአጸደ ገነት ያኑራቸው፣ ቤተሰቦቻቸውንም መጽናናት ይስጣቸው። ወያኔ አትርከሚ፣ አይሳካልሽም። ዶክተር አብይም ቢሞት አንቺ ተመልሰሽ አትመጪም። ኢትዮጵያም ትቀጥላለች። አትርከሚ ነው፣ አትርከሚ። የአጫሉ ሞት ባይሳካ በዛ በኩል ሌላ እሳት ይዛችሁ ሄዳችሁ አይሳካም። እሱም ህዝብ አውቆባቸዋል፣ ተነቅቶባቸዋል። ዘላለም እዚህ መሬት ላይ አትኖሩም። አንድ ቀን እናንተም ወይ በሰው ወይ በሰይጣን ወይ በእግዚአብሔር ጥሪ ተጠርታችሁ ከዚህ ምድር ትሄዱ ይሆናል። ምን አይነት እንቅልፍ እንደምትተኙ፣ ምን አይነት አይምሮ እንዳላችሁ፣ ይህንን ክፉ ስራ ክፉ ሴራ የምትሴሩ ሰዎች ለፖለቲካ ብላችሁ ሰው በውጊያ ጦር ሜዳ ወታደር ለወታደር ይቷኮሳል። ሁለቱም እሳት የያዘ ስለሆነ ወደ አምነ በቃ እሱም እሳት ይዟል፣ እኔም እሳት ይዣለሁ። ሁለት ሰይጣኖች ተቷኩሰው አንዱ ሰይጣን አንዱን ይገላል። ሰው መግደል የሰይጣን ስራ ስለሆነ የእግዚአብሔር ስራ ስላልሆነ የእግዚአብሔር ስራ መሆን እንደ አቡነ ጴጥሮስ እየተደሰቱ ለሀገር መሞት ነው። ሰው ሳይገሉ ማለት ነው። ግደሉ ሳይሉ ቤኒሻንጉል ጉሙዝ ላይ ያደረጋችሁት ሴራ ያንን ምስኪን ድሃ ገበሬ በልቶ ያልጠገበን አስገድላችሁ ዘላለም እዚህ ምድር ላይ ብትቀሩ ኖሮ እንዴት ደስተኛ ነበራችሁ። ግን ደጉ እግዚአብሔር ገዳይ ሟችም የተራ ጉዳይ ነው እንጂ ተከታትሎ መሄዱን የመርሳት አይምሮ ዘገምተኛ ከሆናችሁ አትቀሩም ከዚህ ምድር ላይ እናንተም ትሄዳላችሁ ገዳዮች። ይህንን መናገር እፈልጋለሁ። ገዳዮች የቀን ጉዳይ ነው እንጂ የገደላችሁና የከተታችሁት አፈር ውስጥ እናንተም ትገቡ ይሆናል። የነሱ ሞት የሰማዕታት ነው። የእናንተ ሞት ግን የውርደት ሞት ይሆን ይሆናል። እነሱ በክብር ቤተሰብ አዝኖ ቀብሯቸው ይሆናል። እናንተ ሳትቀበሩ ስጋችሁም አጥንታችሁም ሳይገኝ ትሞቱ ይሆናል። ግን ገዳዮችም ሟች እንደሆናችሁ ልነግራችሁ እፈልጋለሁ። ይሄን ድርጊት የምትሰሩ፣ ይሄንን አይምሮ ያላችሁ፣ ምስኪን ሕዝብ ገላችሁ በነፍስ ግደል ብሎ የላከ ሰውዬ እሱንም ለምን አትገልም የማይል ደንቆሮ ሰው ማየት እንዴት ሰው የሰውን ጭንቅላት ገዝቶ ሰው ያስገድላል? ግደል ብሎ ሲያሰማራኝ አንተ የሰጠኝ ገንዘብ ሰማይ ቤት ሄጄ አልበላውምና አንተ ሂድና ግደል ማለት የማይችል ደንቆሮ ሰው መኖር እንዴት ያሳዝናል! እንዴት ያሳዝናል! ምን አይነት ህሌና ነው የሰው ስጋ መብላት? ሰው ገሎ በገንዘብ ሄደ ሰውን ከገደልክ የሰው ስጋ እንደ ሉካንዳ ጥሬ ስጋ እንደ መብላት ቁጠረው የምትበላውን ገንዘብ። ለስልጣን ከሆነ ግን ስልጣን የሚፈልገው ሰውዬ ለምን ሄደው ራሱ አይገልም? ምስኪኑን ድሃ በገንዘብ እያታለለ የድሃን ደም የሚያስፈስሰው። እባካችሁ ወያኔዎች እስከዚህ ድረስ ያደረጋችሁት የድሃ ደም ይጠይቃችኋል። እናንተም እዚህ ምድር ላይ አትቀሩም። እነ ኳርተርም ሞቷል። እነ መለስ ዜናዊም ሞቷል። እነ አቡነ ጳውሎስም ሞቷል። ብዙዎቹ ሞቷል፣ አይሞቱም የተባሉ ቀሪዎቻችሁም እነሱ ጋር እንደምትቀላቀሉ ወያኔዎች እንጂን በማስታወሻ እንድትይዙልኝ እፈልጋለሁ። በአጫሉ ግድያ ሀገር ይፈርሳል ብላችሁ ነበር። አማራ ክልልና ቤኒሻንጉል መካከል ያንን ምስኪን ስትጨርሱ የአማራ ሕዝብ ሄዶ ቤኒሻንጉል ላይ ተኩስ ይከፍታል፣ እልቂት ይፈጽማል ተብሎ ከግብፅና ወያኔዎች ያሴሩት ሴራ እንደሆነ ይሄንን ማንም የምርመራ ቡድን አቋቁሞ ሄዶ መመርመር አያስፈልግም። እዚሁ ቁጭ ብዬ በምናብ የዚህ ሴራ እንደሆነ በግልጽ ልፈርድ እችላለሁ። ዳኛ ሆኜ ዘላለማዊ እስር ቤት ባልከታቸውም የህሊና ፍርዴ ግን የነዛ ደም የፈሰሰው በወያኔ ደባና በግብፅ ተላላኪዎች ሴራ እንደሆነ ሰው የሆነ ሰው ይገባዋል። ለማንኛውም የሞቱትን ነፍስ ይማር፣ ቤተሰቦቻቸውን መጽናናት ይስጠን። ከዚህ ኢትዮጵያኖች እንማር የሚል እምነት አለኝ። በሌላ በኩል ትናንትና ክቡር ጠቅላይ ሚኒስትር ዶክተር አብይ ከበሻሻ ብወለድም እናንተ እኔን አትሸውዱኝም ብሎ ነበር። ከበሻሻ መወለድ ብቻ አይደለም፣ ያረጀ ሰው ወጣትን አይሸውድም ነው ንግግሩ። እዛ ጋር የሰበሰባቸው በሙሉ ከበር ሳይወጡ ፖሊስ በር ላይ አቁሞ፣ ኦራል አቁሞ መቄዶንያ ማረፊያ ነበረ መግባት የነበረባቸው። ቢኒያም ጋር ሄዶ አዛውንቶች መጦሪያ ነበር። ግማሹ በመነጽር አይኑ ማይ፣ ግማሹ እንደኔ በበረሃ በአስመራ በምጽዋ ውሃ ጥርሴን እንደጨረሰው በእርጅና ጥርሳቸው እንዳለቀ ከነዚህ ጋር ቁጭ ብሎ ወንድም ወንድሙን ለፖለቲካ ሲገል በመኢሶ፣ በኢህአፓ፣ በኢዲዩ፣ በወያኔ፣ በኦነግ ውስጥ የደባ ፖለቲካ ሲመሩ የነበሩ ጭንቅላታቸው ማጭበርበርና ማታለልና የስልጣን ጥማት ተንኮል በጭንቅላታቸው የያዙ አዛውንቶች ሰብስቦ ስለ ኢትዮጵያ ነገ ማሰብና ማውራት እኔ ለዶክተር አብይ ቁጭ ብዬ ደከመኝ። ሰዎቹን ስብስቦቹን ሳያቸው ማለት ነው። በሱ እድሜ ሳይሆን እንደው ወደ እሱ እድሜ ይጠጋሉ ብላችሁ ብታዩ 10 ሰው አይሆኑም እዛ ውስጥ ያሉት፣ 10 ሰው። ሌሎቻቸው የፖለቲካ ፓርቲ ተወካይ ነን ብሎ የመጡት የእሱ አያቶች ናቸው። የእሱ አያቶች አንዳንዶቹ ቅድመ አያትም እየሆኑ ነው። ከነዚህ ጋር አዲስ ህልም እንዴት ማሰብ ይቻላል? እዛ ጋር የተሰበሰቡ በሙሉ ራሱን ተጠያቂ ማድረግ አይፈልግም። አብይን ተጠያቂ ማድረግ ይፈልጋል። መድረክ ላይ ቁጭ ስላለ አብይ ድንጋይ ሲያስወረውሩ ቆመው፣ መንገድ ዝጉ ሲሉ ቆመው፣ ሁሉም ስልጣን ይፈልጋል። እንዴት መግባባት ይቻላል? ሁሉም ስልጣን በአቋራጭ ማግኘት ይቻላል። እንዴት ሀገርን ማሰብ ይቻላል? አሁን ማን ይሙትና እራሳችሁን ገምታችሁ እዛ ጋር መድረክ ላይ ቁጭ ብላችሁ በመድረክ ላይ አብይን ስታዩት እዛ ጋር ያለው የፖለቲካ ፓርቲ ለስሜታችሁ እንኳን አብይና ውረድ እንበልጣለን ብላችሁ ፊት ለፊቱ ቁጭ ስትሉ ፊዚካላዊ ብቻ ራሳችሁን አትገምቱ። Physical፣ ሌላውን የአእምሮ እውቀት እንተው። አንድ ሰው የሚመለመለው physical ነው። መጀመሪያ አይሮፕላን አብራሪ፣ ወታደራዊ አቋም ምናምን የሚመረመረው እውቀቱ ከዛ በኋላ የሚገነባ ነው። Physical የሚባል አለ። Physical ምልመላ፣ physical ምልመላ ለአንድ ሀገር መሪነት ወይም ደግሞ ለሆነ አስተዳደራዊ መሪነት አብይን በጠቅላይ ሚኒስቴር ወንበር ላይ አይታችሁ ራሳችሁን ቁጭ ብላችሁ ስታዩ እንደው physical ከአብይ የተሻለ ነን። በፖለቲካ ideology ውን ተውት፣ የፖለቲካ ideology የእውቀቱን ተውት። Physical የጠቅላይ ሚኒስቴርነት ግርማ ሞገስ እኔ ከአብይ አህመድ የተሻለ ማንነት አለኝ ብሎ እዛ ጋር የተሰበሰበ ሰው አይታችኋል? ኢትዮጵያኖች እንደው እስኪ አይታችኋል ወይ? እዛ የተሰበሰቡትን ሰዎች physical የኢትዮጵያ ጠቅላይ ሚኒስቴርነት እድል ቢያገኘው ከእውቀቱ በተጨማሪ ግርማ ሞገሱ አገር የመምራት ግርማ ሞገስ አለው። ከነዚህ መሪዎች፣ ከነዚህ የፖለቲካ ፓርቲዎች ከዶክተር አብይ በ physical የኢትዮጵያ ጠቅላይ ሚኒስቴር ተብሎ ቢሾም እንደው ግርማ ሞገስ አለው። እውቀት ተምረህ የምትገነባ ነው። Physical አቋም ግን አንዱ ውበት ተፈጥሮ ነው የሚሰጥህ፣ ቅርጽ ደግሞ ሰርተህ የምታመጣ ነው። ወታደራዊ ከአመጋገብ፣ ከስፖርት የፈረጠመ የጠነከረ ተራራ መውጣት። አሁን ዶክተር አብይ አንዳንድ ጊዜ ህልም ይመስለኛል። ህልም ጠዋት እዚህ ጋር ታዩታላችሁ፣ ከሰዓት እዛ ጋር ታዩታላችሁ፣ ጠዋት እዛ ጋር ታዩታላችሁ፣ ቀን ላይ ሌላ ታዩታላችሁ። አንዴ ፌስቡክ ላይ ታዩታላችሁ፣ ትዊተር ላይ ታዩታላችሁ፣ ኢንስታግራም ላይ ታዩታላችሁ። እንቅልፍ የለውም ሰውየው። እነዚህ አዛውንቶች አሁን ልክ እንደ አብይ አህመድ 24 hours እንቅልፍ ሳይተኙ አገር መምራት ይችላሉ እንዴ? እኔ እኮ አንድ ልብ ቦክስ ልገጥም የምፈልገውን ሰው መጀመሪያ የሰውየውን physical አቋሙን ነው የማየው። ከዚህ ሰው ጋር በሽመል ነው ከሩቅ የምጥለው ወይስ እንዲህ አቅፌ ይዤው ጥላለሁ ብዬ መጀመሪያ ገመግማለሁ። የሰውየው ፊዚካላዊ አቋም በእጅ ይዤው እማልጥለው መሆኔን ካወቅኩ ምንድን ነው የማደርገው? ደህና ጎመድ ያለው ሽመል አዘጋጅና ከርቀት ነው የምቀጋው። ምክንያቱም ጉልበቴን ከያዘኝ ስለማልችለውን ስለማቅ ማለት ነው። ወይ ደግሞ ቴክኒካዊ የመገለባበጥ፣ ኮማንዶ የመማር፣ አካላዊ ብቃት የመማር፣ ከሰውየው የተሻለ አካላዊ ብቃት ሰውነቴ የመታዘዝ አቅም አለው የሚለውን ራሴን እፈትሻለሁ። ከዛ በኋላ ነው ከሰው ጋር እንኳን ድብድብ የምገባው። አሁን ከዶክተር አብይ ጋር እንደው እኔ ሰው ህሌና ቢኖረው፣ እነዙ ህሌና ቢኖራቸው፣ እንደው በግርማ ሞገስነት እንኳን ካንተ የሚሻል ሰው ስለሌለ ክቡር ጠቅላይ ሚኒስቴር እውነት እናግዞት እንጂ እርሶም ቦታ ጠቅላይ ሚኒስቴርነት ለመቀበል የምንመኝ አንዳችንም ሰው እዚህ ውስጥ የለንም ማለት ነበረባቸው። በትምህርት እውቀትም ቢሆን፣ በስለላ ብቃትም ቢሆን፣ በሳይንስም ቢሆን፣ በቴክኖሎጂም ቢሆን፣ በወታደራዊ ጥንካሬም ቢሆን፣ በእድሜም ቢሆን እዛ ጋር የተሰበሰቡ በሙሉ የዶክተር አብይን ሩብ አቅምና አካላዊ ብቃት የላቸውም። ስለዚህ እንደው አያፍሩም ወይ የሚል ነበረ አንዱ ጥያቄ የጫረብኝ። አንዱ እዛ ጋር ሳያቸው እንደው መድረክ ላይ ሲያዩት ና ውረድ እባክህ እኛ እንውጣ ለማለት ነው እነዚህ ሰዎች፣ ወይስ ሀገራዊ ዜጋ ነንና እናግዝ፣ ወይም ደግሞ ፖለቲካ ፓርቲ ውስጥ መግባት እንጀራ ስለሆነ የግዴታ እንጀራ ነውና እንኑርበት ከሆነ የእያንዳንዳችሁን እኛ ገንዘብ አዋጥተን ደሞዝ እንክፈላችሁ ሀገራችንን ከምታፈርሱ። ቆይ እኔም ውሃ ልጠጣ። ውሃ ካልጠጣው እኮ እኔም ጠላቶቼ እንደዚህ ውሃ ጠጡና እንደዚህ እንደኔ ውሃ ጠጡ ጠላቶቼ። ስለዚህ ምንድን ነው ያላቸው? ቅኔ ነው የነገራቸው። ምንም ቢሆን በሻሻ ብንወለድ አትሸውዱንም አላቸው። ትርጉሙ ሌላ ነው። እራሳችሁን እዩት ነው። እራሳችሁን እዩት። አሁን የደባ ፖለቲካ ልንገራችሁ። አንድ የደባ ፖለቲካ ዶክተር መራራ እግዚአብሔር ይበት ለማለት አልችልም። ዶክተር መራራ መፈንቅለ መንግስት ሊደረግበት ነበረ ጀዋር ኦፌኮ ውስጥ ከገባ በኋላ። የደባ ፖለቲካ እዛ ቤት እንዴት አይነት ያ የመኢሶ፣ ያ የምጫት፣ ያ የኢህአፓ፣ ያ የኦነግ፣ ያ የህወሓት፣ ያ የደባ ተንኮል ጭንቅላት ዶክተር መራራን እነ ጀዋር በቃ እሱ አርጅቷል። ጀዋር proposal ያደረገው መረጃ ልንገራችሁ። አሁን እንግዲህ ሁሉም ነገር እየበራ ስለመጣ ልናገር በመረጃ ያስኳትን። ጀዋር መጀመሪያ proposal ይዞ ነበር። ዶክተር መራራን ከስልጣን አውርዶ ከበቀለ ገርባ ጋር፣ በቀለ ገርባ ምክትል፣ ጀዋር መሐመድ ሊቀመንበር ሆኖ ከዛ በኋላ ደግሞ ኦነግን የዳዊት ኢብሳን ፓርቲ አንድ ላይ ውህደት አድርጎ ዳዊት ኢብሳንም ሸኝቶ ኦነግ የሚለውን ስም ይዞ ጠንካራ ኦነግ ይዘን እንመሰርታለን ብሎ ነበረ። አንዱ የነጀዋር ስትራቴጂ።
መረራ ጉዲና እቺ የደባ ፖለቲካ ጥርሳቸውን የነቀሉበት ነው። እነሱ የወጣትነታቸውን ሩጫ የአፈቀላጤነታቸውን ማንነት ነው የተረዱትና እነ ጀዋር፣ ኦቦ ፕሮፌሰር መረራ ጉዲና ደግሞ እቺ የሸርጥ ፖለቲካ በጣም የኖሩበት ስለሆነ ምንድን ነው ያደረገው? ከኋላ ሆነና ጀዋርንና በቀለን ወደ እሳት መግፋት ጀመረ። ነው እንዴ? እኔን ገልብጣችሁ ነው እንዴ እናንተ ሊቀመንበርና ምክትል የምትሆኑት? ሞቻለሁ እኔ መረራ ጉዲና አለና እነ ጀዋርን ከኋላ በሉት አላቸው። እነሱ ሲበጠረቁ ወንጀል ሲሰሩ እሱ ከዳር እየሆነ ከዳር እየሆነ አንዳንዴም ከጀርባ ዞር እያለ ለመረጃ ክፍል እየሰጠ እነ ጀዋርን ነጋት ያላቸው፣ ወደ ውስጥ ነጋት ያላቸውና ለቁርስ ሲያስቡ ለምሳ ሲያስቡ ለቁርስ አረግናቸው ብሎ ቁጭ አለ ጀዋር። አይ ኢትዮጵያ፣ አንቺ ሀገር፣ አንቺ ሀገር፣ አይ አንቺ ሀገር፣ መቼ ይሆን ከእንደዚህ አይነት ሸርጥ ፖለቲካ ወጥተን እንደ ሰው ማሰብ የምንችለው የሚለው? ምክንያቱም ተንኮሉ ገብቷቸዋል እና ለምሳ ሲያስቡን ለቁርስ አረግናቸው ብሎ ሁለቱን ገለባክ ያላቸው። ምክንያቱም መራራ በዚህ ብልጥ ነው። ከደርግንም መለስንም እንዲህ ነው የመጣው። መረራ ጉዲና ያውቃል የኢትዮጵያን ፖለቲካ ጨዋታ፣ ይቺ የሸርጥን ፖለቲካ ኦቦ ጀዋር እና ኦቦ በቀለ። ምክንያቱም ኦቦ በቀለ ካፋኦ ጋር ቢሆኑም ውስጣቸው ከኦነግ ጋር ነው፣ ከኦነግ ጋር ነው የሚሰሩት ኦቦ በቀለ። ምክንያቱም የመንደርተኝነት ችግር ስላለባቸው ከዳውድ ኢብሳ ጋር በጣም ይታከካሉ። አሁን ጀዋር purposely proposal የሳለው የመራራ ጉዲና ለብዘተኛ የኦሮሞ ፖለቲካ ፓርቲን አክራሪ መፍጠር ነበረበት። So ይህንን አክራሪነት ፈጥሮ መራራ ጉዲናን ወደ ዳር ገፍቶ የሊቀመንበርነቱን ቦታ ነጥቆ ከወሰደ በኋላ ምን ሊያደርጉ ነበረ? ካፋውንና ኦነግን የዳዊት ኢብሳን ሊጨፈልቁ ነበር። ሊጨፈልቁ አንድ ላይ ጨፍለቅ አድርጎ ሊይዙ ነበር። ጨፍልቆ ዳዊትንም ወደ ጎን መራራንም በቃ እናንተ አዛውንቶች ናችሁ ሰላመታ ሊላቸው ነበረ። ኦቦ መራራ ኦነግንም ሸኘና እነ ጀዋርንም ወደ ውስጥ ከተተና፣ ምክንያቱም መራራን አይችሉትም። መራራ በዚህ በጣም የተካነ የፖለቲካ ስልት ነው ያለው። ማንም አይችለውም። ማንም መራራ ዳዊት መለስ ዜናዊ እንኳን አልቻለውም። መረራ ጉዲና መራራ ልክ ሸር ሲጀምሩበት አወቀ ከዓመት በፊት። ቆይ ለምሳ ነው ያሰባችሁኝ አይደለ? ለቁርስ አረጋችኋለሁ አለና ከዳዊት ጋር ከኦነጎች ጋር ሆኖ ኦነግ ውስጥም የተደራጀ ቡድን አለ፣ ካፋ ውስጥም የተደራጀ ቡድን አለ። አዛውንቶቹ ሸኝተን ጀዋር የኦነግን ባንዲራ ይዞ ኦነግ የሚባለውን original አድርገነው እንቀጥላለን ነበረ ለምርጫ የተዘጋጁት። መራራ እቺ ግምትና እቺ ወሬ ስለደረሰችው ምን አረገ? ቶሎ ብሎ ኦነግ ውስጥ መከፋፈል ፈጠረ። ቀድሞ ማለት ነው። ኦነግ ውስጥ መከፋፈል ጀመረ። ኦነግ ውስጥ ስራ ሰራ። ኦነግ ውስጥ ስራ ሰራ። መረራ ጉዲና ከፋፈላቸውና ኦነጎችን ያውቃቸዋል ከድሮ ጀምሮ። የነባሮ ቱምሳን መንደር ያውቃቸዋል። ደባቸውንም ያውቃል። እነሱም እንደማይወዱት ያውቃል። መረራ ጉዲና በደንብ ነው የሚያውቃቸው። የ fake መሞጋገስ እንደሆነ ያውቃል። እኔ እውነት ከመናገር የው ምክንያቱም ስልጣን ስለማልፈልግ መረጃ ከደረሰኝ ከማውራት ከእውነት ዝንፍ አለን። ኦሮሞ ሊማርበት ይገባል ውስጥ ያለውን ደባ ብዬ ስለማምን ማለት ነው። ነፃ የምንወጣ ሁሌ ልጆቻችንን ደም እየፈሰሰ እነሱ የሚኖሩበት ዘመን ማክተም አለበት ብዬ ስለማምን፣ ከዛ ኦቦ በቀለና ጀዋር ኦቦ መራራን ወደ ጎን ገፍተው ጀዋር ሊቀመንበር ካፋ ኦፌኮ ላይ፣ ከዛ በቀለ ምክትል ሆኖ ኦቦ ዳዊድን ወደ ጎን ገብቶ ዳዊድን ሊፈነቅሉ ያሰቡ ኦነግ ውስጥ አንድ ላይ ሆኖ መራራን አምጥቶ እንትና ጀዋርን አምጥቶ የኦነግ ሊቀመንበር አድርጎ ነበረ ዝግጅት የነበረው። እንደዛ ነበረ እነ ጀዋር proposal የሰሩ። ጋሽ መራራ ገፉ ገፉና ከኋላ ሆኖ jedhi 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 warri haadha jedhi warri haadha haa bultu ishiin Minilik ilmaan diqaalaa jedhi jedhi ጀዋር አለና አስጨበጨበና አሸኟትም አሸኟትም አለና ጀዋርዬ ፍንዳታ አይደለች። የደባ ፖለቲካም አልገባትም፣ የሸርጥ ፖለቲካም አልገባትም። እሷ አራዳ እኔ ነኝ ብላ ብቻ ነው ራሷን የምትገምተው። ምክንያቱም በቃ ራሱን የሳለበት ራሱን ያስቀመጠበት ቦታ በጣም ከፍ አድርጎ ስለሆነ ከግንድ ጋር እንዴት መጋጨትና መውደቅ እንዳለ እንደሚቻል አላወቀም። ኦቦ መራራ ምን አረጉ? ከኋላ እያረጉ harka rukutaa ijoollee harka rukutaa አሉና ከጀርባ ዞሩና akkas godhaa jiru ይህንን ያረጉና ጠቅ አረገና አስገባ። ተገላገላ መረራ ጉዲና ብቸኛው የኦነግም የካፋውም አማካሪም አስተዳደሪም ሆኖ እነዚህ ልጆች ካልተፈቱ ኢትዮጵያ አትረጋጋም አሉ። ያው ነገሩ keessa keessa adurreen bineensa የሚሉት ጨዋታ ነው ስለሆነ ማለት ነው። So ይሄ የሽርጥ ፖለቲካ አዛውንቶች የተሰበሰቡበት የኢትዮጵያ ፖለቲካ እንዴት አድርገን ነው በዶዘር ሰብስበን አንድ ቦታ የምንቀብራቸው የሚል ነው የኢትዮጵያኖች ጥያቄ የማቀርበው። እንዲህ አይነቶች ፖለቲከኞች ናቸው። ያኔ መረራ ጉዲና መስታወት ቤት የተቀመጠ ሰው በድንጋይ አይወራወርም የሚለው ሰው እነ ባሮ ቱምሳም እነ ኃይሌ ፊዳም እነ ታደሰ ብሩም በእንደዚህ አይነት system ነበረ ሲበላሉ የኖሩት። ከዛ ኦሮሞ ነፃ አይወጣም እንዴ ይላሉ። እንዴት ነፃ እንውጣ? መተማመን፣ ከልብ አብሮ መሄድ የሌለበት ፖለቲካ እንዴት ነፃ እንውጣ? አንዱ አንዱን አስበልቶ ወያኔ እኮ ኦፒዲዮን በኦፒዲዮ ነበረ ስታስበላ የነበረችው። ዛሬ ወያኔ የኦሮሞ ዘመድ የሆነችዋ ትናንት እኮ የኦፒዲዮን አመራር በኦፒዲዮ እኮ ነው ስትበላ የነበረው። እነ ኩማ ደመቅሳ እነ አስቴር መኮን በሉ። ኩማም ሊበላ ነበረ በጀዋር በመለስ ዜናዊ። ኩማ የበረሃ እና የአባዱላ የበረሃ ታጋይ ስለነበሩ የእነሱን ብልጠት ያቅ ነበረና ቶሎ ጥግ ቁጭ አለና መማር ጀመረ። እነ ዶክተር መሐመድን በሉ። እንትና ጁነዲን ሳዶ ስንት ኦሮሞ አርጎ ለመለስ ዜናዊ ጋር ዛሬ ጨዋ መስሎ እንዲህ ታግዬ እንዲህ ብዬ እንዲህ ብዬ የሚለው ሰውዬ ሮጅራ የሚባል አሁን ኦኤምኤን ኦነግ የኦነግ ዋና ቀንድ ደጋፊ ያኔ አስር አለቃ ጸጋዬ ይባላል። አዳማ ፖሊስ ቀበሌ 18 አዛዥ ነበረ። ያኔ 97 ምርጫ 97 የኦሮሚያ ጽሕፈት ቤት አዳማ ይግባ ሲባል ወጥ ተማሪዎች ረበሹ። የአዳማ ተማሪዎች የእኔ ማገገሚያ ማዕከል ከአዳማ ዩኒቨርሲቲ አጥር ስር ነበር። ኦቦ ጁነዲ ላንድ ክሩዘር ይዞ መጥተው ይሄ ጸጋዬ ኮማንድ ፖስት አዛዥ አድርጎ አስር አለቃ ነበረ የዛ ጊዜ። Dai ijoollee saroota tana ባላባቢ ወጣቶቹን ይሄ በጎመድ በዱላ ጁነዲ መኪና ውስጥ ቁጭ ብሎ መስታወት ዝቅ አድርጎ ዛሬ ምን ይላሉ? ጁነዲ አፋቸውን ጠርገው ምን ይላሉ? እኔ ስታገል ነበረ ውስጥ። Imagine የምናውቀው ኦሮሞ አልቋል ብሎ ነው የሚዋሹን ወይስ እሳቸው ፊት ቁጭ ብሎ ኦቦ ጁነዲ ይሄን ስታረግ አልነበረ በአይኔ በብርሃኑ አላየውም የሚለው ኦሮሞ አይኖርም ብሎ ይዋሹናል። ያኔ ግን ተማሪዎችን ቀጥቅጦ ከስክሶ ከዩኒቨርሲቲ አስባርሮ ግማሹ በስደት ሞቶ፣ ግማሹ በመለስ ዜናዊ ተረሽኖ፣ ግማሹ እግሩ እጁ የተቆረጠው ጁነዲ ሳዶ ነበረ። ኦሮሞን እንደዛ ያደረገው ምርጫ 97። ዛሬ ጁነዲ ሳዶ ጨዋ የኦሮሞ ታጋይ ናቸው። ምንም በደም እጃቸው ላይ የሌለ ለኦሮሞ ነፃነት መስዋዕትነት የከፈሉ በጣም ብርቅዬ ሰው ነኝ ብሎ ነው ፊት ለፊት የሚቀመጡ። መለስ ዜናዊ ምንድን ነው የሚያደርገው? ሁለት ቦታ ከፈለ ኦሮሞን። 4 ዓመት የአርሲና የባሌ ኦሮሞዎችን ስልጣን ይሰጣቸዋል። እነ ጀማል አባሶ፣ እነ በከር ሻሌ፣ እነ ሙክታር ከዲር አርሰናል የሚባል ቡድን አለ።
የአርሰናል አርሴ ይባላሉ። አርሰናሎች ጠገቡ ከተባለ፣ ልክ አርሰናል ጠገበ ከተባለ ደግሞ የወለጋው የባሮ ቱምሳ ዘመዶች ይመጣሉ። እነሱ ሁለቱ በኩርፊያ ነው። ልክ ከጽዳት ጀምሮ፣ ከላይ ዘበኛ እስከ ጽዳት ጀምሮ ጥርግ አድርጎ ያበላል አርሲና ባሌ ልክ ስልጣን ሲይዙ ማለት ነው። ከዛ መለስ ዜናዊ ያጣናል። ልክ እዛ ጋር የሆነ መደራጀት፣ ከወያኔ ላይ ጠንከር ያለ ጥያቄ የሆነ ነገር ማንሳት ጀመሩ። አርሰናሎች ጠግበዋልንና ሁለተኛ ዙር ላይ አርሰናልን ግማሹን ወደ እስር ቤት ግማሹን ከሀገር ያሰድድና ወለጋን ይጨምራል። እንዲህ ነበረ 27 ዓመት ድራማ የተጫወተው። ምክንያቱም የወያኔ ህይወት እንኳን ወያኔ ትግራይ የሚኖረው የውስጥ መከፋፈል፣ ኦሮሞን በወለጋና በአርሲና በባሌ መከፋፈል፣ ቱለማንና ሀረርን አለማስጠጋት፣ ወደ ስልጣንም አለማስጠጋት አንዱ አቋሙ ነበር። የሸዋ ኦሮሞ ለአማራ ስልጣን መስጠት ነው ተብሎ already ተፈርጇል። አንድም ሰው ወደዛ ስለሺ ጎዴ የሚባል ሰው ብቻ ነበር የፊቼ ሰው። እሱም ለዛው ትልቅ ስልጣን ተሰጥቶት አያውቅም። አንድ የምስራቅ ሸዋ አስተዳደር ሆነ፣ አንድ ጊዜ የኦፒዲዮ ጽህፈት ቤት ኃላፊ ሆነ፣ አንድ ጊዜ ደግሞ ጨፌ አፈ ጉባኤ ሆነ። በቃ ከዚህ በላይ ስልጣን አልሰጡትም። Reality ውን ልንገራችሁ እንግዲህ አሁን የቱለማን ኦሮሞ መለስ ዜናዊን ለአማራ ነፍጠኛ መስጠት ነው፣ ለነሱ ስልጣን መስጠት ብሎ መጀመሪያውኑ ደምድሞ ስለነበረ ማንም ለሸዋና ለሐረር ሰው ስልጣን አይሰጥም። ከዛ ሁለተኛ ስትራቴጂ ደግሞ የወያኔ ህወሓት የምትኖረው ትግራይም እንደ ትግራይም የሚኖረው የአማራንና የኦሮሞን ህዝብ በማጋጨት ላይ የተመሰረተ ህልውና ብቻ ነው የሚኖረን ብሎ፣ ምክንያቱም የጎሳ የዘር ፖለቲካ ወያኔ ባደራጁት የፌዴራሊዝም system እውነተኛ ፌዴራሊዝም በዛ ከሆነ ወያኔ አንድም ድምፅ የላትም ፓርላማ ውስጥ። መለስ ዜናዊ የሚያመጣው ሀሳብ ለኦሮሞና ለአማራ ያልሆነው ማጽደቅ አይቻልም በወንበር መጠን። ግን ኦሮሞና አማራ ካልተግባቡ ለወያኔ እንደሚጸድቅ መለስ ዜናዊ calculate አድርጎ ከበረሃ ይሄን ማኒፌስቶ ገና ትግል ሲጀምሩ ወይ ትግራይን አገር አድርጎ መቀጠል ወይ ደግሞ እስከ 100 ዓመት በኦሮሞና በአማራ መካከል ያለ ክፍፍል ላይ ጠንክረን መስራት ብቻ ነው የህወሓትና የትግራይ ህዝብ ህልውና የሚረጋገጠው የሚለውን ትልቅ proposal ሰርቶ ነው መለስ ስራ የጀመረው። ይሄ ከአማራና ኦሮሞ መካከል የሚሰራው ድራማ እንዳለ ሆኖ ኦሮሞ ውስጥ ደግሞ ወለጋንና አርሲንና ባሌን አንድ ላይ ወለጋንን ለብቻ ይዞ ሁለቱን እየከፋፈለ ነበረ እርስ በራስ የሚያሳስር የነበረው እርስ በራስ። ይሄ የሸር ፖለቲካ አሁንም የዛሬ ፖለቲካ ውስጥ አለ። አልለቀቀን አልለቀቀን። አሁን አብይ አህመድ ምንድን ነው ያለ? ቸና ሸ የሚል ፖለቲካ ያኔ የባሮ ቱምሳን ምክር፣ የኃይሌ ፊዳን ምክር፣ የኃይሌን ፊዳን እውቀት፣ ከኃይሌ ፊዳ ጋር የመነጋገር መድረክ ዙሪያ የመነጋገር ልምድ ቢኖር ኖሮ ኃይሌ ፊዳም ባልሞተ የዛሬ የኢትዮጵያ ፖለቲካም ዛሬ ባልደረሰ ነበር። አንድ ጥሩ ጭንቅላት ኦሮሞም እንደ ኦሮሞ የዘቀጠ ፖለቲካ ውስጥ የወደቀው ኃይሌ ፊዳ ሲበላ ነው። የኃይሌ ፊዳን ነጭው ጎበና ብሎ የፈረጁበት ቀን ነው። ነጭ ጎበና ብሎ ማለት ነው። ዛሬም the same ኳስ ጨዋታ ነው ያለችው። ምክንያቱም mentality ያቸው ከዛ አይነት አስተሳሰብ መውጣት አልቻለም። ከዛ አይነት ጭንቅላት መውጣት አልቻለም። ጀዋር ኬኛ ይሄን ቁማር ሳታቅ ሄዳ እሳት ውስጥ እሳት ላይ ወደቀች ቅቤ ሆነች። እሳት ላይ ወደቀች ቅቤ ሆነች። እሳት ላይ የወደቀች ቅቤ ሆነች እና ፍርድ ቤት ሄዳ ምን አለች? ተው በወንበር መነጋገር የሚለው ድራማ ካለቀ በኋላ ፍርድ ቤት ሄዳ የሰራችውን ወንጀል እኔም በማሰር አለች።
እኔም በማሰር የኢትዮጵያ ፖለቲካ ሰላም ከሆነ እኔ እስር ቤት እቆያለሁ ምርጫው እስከሚያልፍ አለች። እንደምትቆይ ስለምታውቅ ነው ጀዋር እንደማትፈታ። ይሄን ነጥብ ማስቆጠሯ ነው። ምክንያቱም ሁለት ወንጀሎች ብቻ ምርጫ ተውና 5 ዓመት ያሳስራል። አንደኛ ለግለሰብ የማይሰጥ የኢንተርኔትና የስልክ ማሽን የሀገር ሉዓላዊነት መሸጥ ስለሆነ እሱ ራሱ 10 ዓመት፣ ቀረጡን ቀርጦ እንዲገባ የፈቀደ አካልም ተጭበርብሮ ከገባ ይሄ ማሽን በግለሰብ እጅ መኖር አይችልም። የኦሮሞ ባለስልጣኖችም ሆነ ሌሎች ተባብሮ አብሮ ካስገቡ እነሱም ይገባታል። በዚህ ክስ ብቻ ጀዋርዬ 10 ዓመት። ይሄን ስለምታቅ እኔ ታስሬ መቆየቴ ኢትዮጵያን ሰላም ካረገ እኔ ልታሰር አትድከሙ አለች። ሳንደክምም መታሰርሽ አይቀርም ነው። ህግ የሚከበር ከሆነ፣ አብይ የህግ የበላይነት ኢትዮጵያ ውስጥ ካልሰራ እኔም መስደብ ችግር የለም አለ። ከኔ ጋር እርቅ ማድረግ ይቻላል አለ። ኢትዮጵያን በማፍረስ ግን ጉዳይ ላይ ወንበር ላይ እርቅ የለም፣ ህግ ነው የሚዳኘን ብሏል። ይሄ ትክክል ነው። ሁለተኛው የጀዋርዬ ወንጀል አምስት ሽጉጦችን forged ቁጥር አስመትታለች። Forged ቁጥር አስመትታ ከሷ መኪና ውስጥ ተገኝቷል። ይሄ reality ነው። በቦታው ላይ የነበሩ፣ ምርመራው ላይ የነበሩ፣ እግዚአብሔርን ነው የምላችሁ፣ ውሸት አይደለም የማወራው እኔ። ምክንያቱም ሺህ ዓመት አልኖርም፣ ነገ ትሞታለህ ትሉኝ የለም። እኔ እውነት ተናግሬ የመሸብኝ ቦታ ነው የምኖረው። ያቺ አምስት መሳሪያ fake ቁጥር የተሰጣትም 5 ዓመት፣ በአንድ ሽጉጥ አንድ ዓመት፣ በአንድ ሽጉጥ አንድ ዓመት፣ 5 ዓመት ደምሩለት ለጀዋርዬ 15 ዓመት። ከዛ አንድ ቀልድ ቀለደ አሉ ጀዋር። አንድ ቀልድ ደግሞ ከዛው አንድ እነሱን ከሚጠብቅ አንድ ሰው ሹክ ያለ፣ ከዛ እዛ እሱ ወደ እስር ቤት ሲመጣ እዛ የእሱ አጃቢዎች እንትን ደጋፊዎቹ እዛ አይ ጀዋርዬ ምናምን nagaa akkam እንዴት ናችሁ ምናምን አለ። እዛ ቄሮ እንዴት ነው አለ አለና ልጁ አከከና ቄሮን callisee jira abboo ጀዋር፣ ቄሮ ጸጥ ብለዋል ይለዋል። አስበልተውን ገባ ቄሮ፣ አምኛቸው መጥቼ አለ አሉ ጀዋር። አሳዘነ። አምኗቸው ገባ። ቄሮዎች ደግሞ እውነትን ነው የሚፈልጉት፣ በውሸት መሞት አይፈልጉም። አስበሉን አለ አሉ ጀዋርዬ። አስበሉንና ገቡ ቄሮች። ዝም እሱ ምን አስቦ መሰለ? ምክንያቱም መረጃ የለውም። ከውጭ የሚሰማው ነገር ቄሮ ያነደደ ነው ሀገሪቷን። አንድ ቀን ሳያስቡ በር ተበርግዶ ከእስር ቤት በይ ጀዋር የሚባል መስሎታል። ከዛ ስጠይቅ maaltu jira፣ ምንድን ነው ያለው ምናምን ስላቸው ምንም የለም። ቄሮ ስለው ቄሮ ሰላም ነው፣ ምንም የለም፣ አሁን ጸጥ ብለዋል ምናምን። አስበልተውን ዝም አሉ አለ አሉ ጀዋር። እና አስበሉትና ዝም አሉና ምክንያቱም ቄሮ የሚሞተው ለግለሰብ benefit ሳይሆን ለሀገር ለህዝቡ benefit ነው የሚሞተው። ዝም ብሎ ለግለሰቦች ሞት ከሆነማ ስንት የሚሞትላቸው ኦሮሞ ነበሩ የሚሞትለት። አሁን እኔ አንዳንድ ጊዜ ጀዋር እና እኔን አሀ እኔ ለካ በመሬት ላይ ወታደር ነበርኩ፣ አልካተትማ እዚህ ላይ። አሁን እኔ ዝም ብዬ ሳስብ ጀዋር ፌስቡክ ባይኖር ኖሮ፣ public media ባይኖር ኖሮ በምን ነበረ ጀግና ተብሎ የሚታወቀው? ጀዋር በምን ነበረ ጀግና የሚባለው? በረሃ ገብቶ ተዋግቶ ጦር ሜዳ አውደ ውጊያ ውሎ። አንዳንድ ጊዜ ጀግና ብለን ስንሾም ራሱ ፌስቡክ ባይኖርስ ኖሮ፣ በፌስቡክ እና በ public media የእኛ ጀግና ብሎ ኦሮሞ የሚሞግሳቸው ሰዎች ፌስቡክ ባይኖረው ኖሮ ይሄ ሰው በምን ነበረ ጀግና የሚሆነው ብላችሁ ብትጠይቁ nothing, nothing፣ hin jiru ነው በቃ። ተረጋጉ፣ ተረጋጉ። TPLF ኦችና jirtu ተረጋጉ።
አሁን በእስር ቤት ነው ጅርቱ። ያኔ ስንመክረው ተረጋጋ፣ ምንም ቢሆን አብሮ ከኦሮሞ ቤተሰብ ቢወለድም የሀገር ጠቅላይ ሚኒስቴር ነው። አንተም ነገ ጠቅላይ ሚኒስቴር ለመሆን የምትመኝ ሰውዬ አንተን አንድ ግለሰብ እንዲህ እያዋረደ ቢነካ የሀገር ክብር ነው የሚነካው። አብይን ፖለቲካ መቃወም ትችላለህ፣ ግን የመሪን ክብር በሚመጥን ደረጃ ተናገር። ይሄ ነገ ራስህን ትጎዳለህ ብለን ስንመክር የእኛም ምክር ቢሰማ ኖሮ መንጋውን ሰምቶ ከሚወድቅ እኛም ቢሰማ ኖሮ እሳት ላይ የወደቀ ቅቤ ባልሆነች ነበረ። ጀዋር እሳት ላይ የወደቀች ቅቤ ባልሆነች ነበር። ነገር ግን ፖለቲካ ፓርቲዎቹ አይታችኋል ወንድሞቼ፣ የሚያነሱት ሀሳብ እንኳን ፈሪ ፈርሲኪ እዚህ ቦታ ላይ የሚባል ንግግራቸው እንኳን የማይጥም እኝኝ ያለ እጅ እጅ ያለ እኔ እዛ ፓርላማ እነሱን ፊት ለፊት ብቀመጥ በአቦግዳ ጭንቅላቴ ጠቅላይ ሚኒስቴሩን ጠብ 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 አውቶማቲክ ላይ አስገብቼ ተተተተተተተተ ክቡር ጠቅላይ ሚኒስቴር የሀገራችን ፖለቲካና ነባራዊ ሁኔታ ኢኮኖሚና ማንነቱ የሉዓላዊነት ለማስከበር ብዬ እንኳን ጠብ አረጋቸው ነበር። ወንድሞቼ የሚያላዝኑ የሚያለቅሱ መርዶ የተቀመጡ ውሃ የጠማቸው አዛውንቶች ጋር አብይ አህመድ በሻሻ ቢወለድ እንኳን ሊያጃጅሉት ይፈልጋሉ። ይሄ ነው ስህተቱ። አዎ HIV፣ እኔ HIV ስትይ የኔ ንግግር ጭንቅላትን እንደበረገደ እኮ ነው የምቆጥረው። Feedback ኤ አንድ ሰው ብሽቅ እርር ቆሸት ሲል HIV ካልከኝ በቃ ትክክለኛ ንግግር እየተናገርኩ እንደሆነ በደንብ ነው የማረጋግጠው። በደንብ በኤችአይቪ ስትሰርቡኝ እኔ እኮ feedback ኤ ነው፣ ለእኔ እንጀራዬም ነው። HIV የኖርኩባት ነው፣ አይስክሬሜ ናት HIV ዬ። So እነ ወያኔዎቹ ክቡር ጠቅላይ ሚኒስቴር በትግረኛ ተናገረ ምናምን አሉና ተንጫጩ። ፌዴራሊዝም ማለት አብይ አህመድ ማለት ነው። ፌዴራሊዝም ማለት አብይ አህመድ ማለት ነው። ሶስት ቋንቋ አንድ international ቋንቋ የሚችል ማንነት ያለው ሰው አብይ አህመድ ነው። ኦሮምኛን የማይችል ሰው የፌዴራሊዝምን ሕግ ሊያሟላ አይችልም። ፌዴራሊዝም ቢሎ የሚበጠረቀው ሰው ኦሮምኛን ሳይችል ፌዴራሊዝምን ላረጋግጥ እጣራለሁ ብሎ ማውራት አይችልም። Still ትግረኛ ነው። እንግዲህ ትግረኛ የባለ ጊዜዎቹ ጊዜ ስለነበረ ያኔ ቧ ቧ ቧ የሚለው በየመስሪያ ቤቱ እነሱ ብቻ ስለነበሩ አብይ አህመድ ፌዴራሊዝም ያሟላ ሰው መሆኑን ከፊዚካላዊ አቋም፣ ከወታደራዊ ችሎታው፣ ከቴክኖሎጂ እውቀት፣ ከቁመናው፣ ከመልክ ውበቱ ጋር ሲደመር ፌዴራሊዝምም የኢትዮጵያ ጠቅላይ ሚኒስቴርም እዛ ጋር ከተደራደሩ የመቄዶንያ አዛውንቶች የኢትዮጵያ ጠቅላይ ሚኒስቴር አብይ አህመድ ይመጥናል። ምክንያት አለኝ የምደግፍበት ምክንያት ማለት ነው። እኔ አንድ ሰው ስደግፍ ከፊዚካላዊ ጭምር ነው የምመርጠው። ይሄ ሰው አይሮፕላን አብራሪ ሊሆን ይችላል ሲባል ወደ ትምህርት ለማስገባት መጀመሪያ ቁመት ነው። ይሄ ሰው መኮንን፣ ወታደራዊ መኮንን መሆን ይችላል ሲባል መጀመሪያ ወደ ወታደራዊ ትምህርት ቤት ከመግባቱ በፊት ሰው የሚመለመለው አቋም ነው። ቁመናው፣ ቁመቱ፣ ማንነቱ፣ የ physical እንትኑ ይመረጣል። አብይ አህመድ አሁን ከእውቀቱ ውጪ እዛ ጋር ከተሰበሰቡ ፖለቲካ ፓርቲዎች number one። ታዲያ ምን ትላላችሁ? Number one ፊዚካላዊ፣ ምላሳዊ የሚባል ነገር አለ። ደግሞ ምላሳዊ እንደ መስፍን ፈይሳ ምላስ ሲታደል ቁጥር አንድ የታደለው እንደ መስፍን ፈይሳ አይነት ምላሳዊ ያስፈልጋል። አብይ አህመድ ንግግር ሲናገር ጠብ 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 ያደርጋል። ሁለት ሃይማኖታዊ ችሎታ አብይ አህመድ ቁርአንን ሼካውን ያስተምራል። Bible ን ቄስና ፓስተሩን ያስተምራል። ሃይማኖታዊ ችሎታው ይሄ ነው ፌዴራሊዝም ማለት። ቁርአን ማንም የቁርአን ቀራው የሚል ሼካ አብይ አህመድን ማስተማር አይችልም። ምክንያቱም ቁርአን ተምሮ ጨርሶ ቁርአን ሲያስቀራ የነበረ ሰው ነው። Bible ሲባል ማንም ጳጳስ አብይ አህመድ ፊት ለፊት መቆም አይችልም። ማንም ፓስተር አብይ አህመድ ፊት ለፊት ማይቆም። ይሄ ነው ፌዴራሊዝም። አንድ ሰው መጀመሪያ በራሱ አሟልቶ ከዛ ሌላው እንዲያሟላ የሚመራ የሚያስተምር። ገባችሁ? እ? ስለዚህ የዶክተር አብይ ተስጣዊ ማንነቱ ራሱ ልጁ እኮ ልክ ኢትዮጵያ በዚህ በክፉ ዘመን ለምን ተመረጠ፣ ይመጥናል ኢትዮጵያን ብለን ስናስብ መሪ ለመሆን የሚመጥን ምክንያት አለው። አንድ ሶስት ቋንቋ ይችላል። ፌዴራሊዝም ነው። ትግረኛን ይችላል፣ አማርኛን ይችላል፣ ኦሮምኛን ይችላል። እነዚህ important ቋንቋ ነው። ሃይማኖት Bible ን ይችላል፣ ቁርአንን ይችላል። ሶስት። አራት ጋብቻ ማንነቱ የብሔር ስብጥርነቱ ከኦሮሞ ከአማራ የተቀየጠ ማንነት አለው። ትልቁ የኢትዮጵያ ሕዝብ ያለበት ቁጥር። ምክንያቱም ሚስቱ ሶስት ልጆች ወልዳለታለች። አብይ አህመድ ናቸው። እሱ ኦሮሞ፣ ሃይማኖት ሙስሊም፣ ክርስቲያን፣ በራሱ ውስጥ ቁርአን ተምሮ Bible የተማረ ሰው ነው። ይሄንን ሰው ፌዴራሊዝም አትመጥንም፣ አሃዳዊ ነህ ብለህ ለመውቀስ ሞራል እንዴት ይኖራል? እንዴት ይኖራል? አይቻልም። ምክንያቱም አሃዳዊ ማንነት ቢኖረው ኖሮ ትግረኛ ባልተማረ ነበረ አብይ አህመድ። አንድ አይነት ቋንቋ፣ አንድ አይነት ሃይማኖት ቢሆን ኖሮ ቁርአንን ተምሮ Bible ትምህርት ቤት ገብቶ አይማርም ነበር። ማን ነው አሃዳዊን የሚያራምደው? ማን ነው ፌዴራሊዝምን ከልብ እየሰራ ያለው ካልን ከነ ማስረጃዎቹ አብይ ፌዴራሊዝም ነው። አብይ ፍትሃዊ ነው። አብይ ዲሞክራሲያዊ ነው። አንድ ቋንቋ የሚችል ሰው ስለ ፌዴራሊዝም ሊያወራ አይችልም። አንድ ሃይማኖት የሌለው ሰው ስለ ሃይማኖት ሊያወራ አይችልም። አንድ ብሔር ላይ የወጣ ሰው ስለ ፌዴራሊዝም ሊያወራ አይችልም። ፌዴራሊዝም ማለት ሁሉንም ያካተተ ማንነት ያለው ማለት ነው። ሁሉንም ያካተተ። ስለዚህ እዛ ጋር ያሉ መቄዶንያዎች አብይ አህመድን ከስልጣን አውርደን እኛ የኢትዮጵያ ጠቅላይ ሚኒስቴር ለመሆን እንፈልጋለን ሲሉ መጀመሪያ ማፈር አለባቸው። እሱም physical አይቶ ራሳቸውን እኔ እመጥናለሁ እንዴ ብለው ራሳቸውን ማየት አለባቸው። ሰው ራሱን ካላየ ፊት ለፊት ብቻ አይቶ ውጤታማ መሆን አይችልም። ራስን መገምገም ያስፈልጋል ቆሞ ማለት። ስለዚህ ክቡር ጠቅላይ ሚኒስቴሩ የምንደግፍበት ምክንያት ምንድን ነው? የተሻለ ሰው እንኳን ስላላገኘን ነው። እንደ ፖለቲካ ፓርቲ አይደለም፣ እንደ ግለሰብ ማንነት እንኳን አብይን ይመጥናል አሁን ካሉ የፖለቲካ ፓርቲ ግለሰቦች ካልን በብዙ ምክንያት የሚመጥኑት ሰዎች የሉም። ለዚህ ነው የምንደግፈው። የመጨረሻው ጣል አድርጌ የማልፈው የነ ጀዋር ፖለቲካ already ጋሽ መረራ ጉዲና፣ ጋሽ መራራ፣ አይ ጋሽ መራራ፣ አይ ጋሽ መራራ ከኋላ አሉ አሉትና እነሱ ለእራት ሲያስቡት እሱ ለቁርስ አረጋቸውና እነዚህ ልጆች ካልተፈቱ ሰላም አይወርድም አሉ። ቀስ አሉና ምክንያቱም ጋሽ መራራን ቁርስ ሊያረጉ ነበረ በቀለ ገርባና መረራ ጉዲና እንትና ጀዋር መሐመድ ምን ብለው መራራን ወደ ጎን ገፍቶ ሊቀመንበር ጀዋር፣ ምክትል በቀለ ገርባ፣ ከዛ በኋላ ወደ ኦነግ መጥቶ ኦነግን ቀላቅሎ ጋሽ ዳዊትንም ጡረታ፣ ጃልመሮን ከጫካ አምጥቶ አሳምኖ አስገብቶ የፓርቲ አባል ማድረግ፣ ከዛ ጠንካራ ኦነግ እንመሰርታለን ነበር።
ጋይ መራራ ጉዲና መስታወት ቤት ውስጥ ያለው በድንጋይ አይወራወርም የሚለውን ጽሁፋቸውን ሲጽፉ የኦሮሞን ፖለቲካ በደንብ አብጠርጥሮ ስለሚያውቁ ለቁርስ ሲያስቡን ለምሳ ሲያስቡን ለቁርስ አረግናቸዋለና ኦነግን ፍንክት፣ ምክንያቱም ኦነግ ውስጥ ነው የተጠነሰሰው። ኦነግን ፍንክት አረጉና ሌላ ኦነግ ገና ጀዋርን ከኋላ ጠቆም ጠቆም ማድረጋና ጀዋርዬ ቄሮ ነፍጠኛ ቃላ ዲቃላ ኢቲማ እቲ ሙዳ ሲል ፕሮፌሰር መራራ ያውቃል። ትገባታለሽ ትገባታለሽ፣ ማንን ነው የምትፈነቂ ያለና ጋሊ ቢሻንኪ ያለና ገላገላቸው። አሁን ያንን ማሽን አጭበርብሮ በመግባቱ 10 ዓመት በአገር ክህደት፣ በሀገር ብሔራዊ ጥቅምና ሉዓላዊነት አሳልፎ በመሸጥ 10 ዓመት። ይሄ ብቻ፣ ሌላ ወንጀል ተውት፣ ሌላ ወንጀል ተውት። ይሄ ማሽን ብቻ በግለሰብ ቤት በመገኘቱ የሀገርን ሕልውና ምስጢር ሰነድ hijack በማድረግ በመሸጡ በሀገር ክህደት 10 ዓመት። ሌላ ይሄ ሰው አስገደለ ምናምን የሚለው እሱ ተውት፣ በቃ እሱ ተውት። በዛ በማሽን ብቻ 10 ዓመት። ከዛ ሽጉጦቹ ላይ ደግሞ fake ቁጥር ተሰጥቶበት አምስት ሽጉጦች መኪና ውስጥ ተገኝተዋል። ሽጉጥ መሸጥ ጀመረ እንዴ? ሽጉጥ አይ መነገዱ አይተው። ምክንያቱም አንድ ማካሮፍ 70 ሺህ 80 ሺህ ገብቷል። እሷንም ቁጥር እየመታ እየነገደ ነው መሰለኝ። ጀዋር የብር ጉዳይ ጀዋር አይሆንለትም። የብር ጉዳይ አይሆንም። እሷንም ቁጥር እየመታ እንግዲህ ሽጉጥ እየቸበቸበ ይሆናል። በአንድ ሽጉጥ አንድ ዓመት እንኳን ቢሰጡት በአምስቱ ሽጉጦች 5 ዓመት፣ 15 ዓመት። የዛ ጊዜ ኢትዮጵያ በልጽጋ፣ ኢትዮጵያ በልማት አድጋ፣ ዲሞክራሲ መሬት ላይ አውርዶ ጀዋር አርጅቶ በስሎ ይወጣል። ያኔ ጠቅላይ ሚኒስቴር ሊሆን ይችላል። ምክንያቱም ይበስላል፣ ይሄ ፍንዳታነቱ ያልቃል። ጠንከር ያለ ፖለቲከኛ፣ አንደኛ ደግሞ ችግር መማር አለበት። ምክንያቱም አገር ለመምራት የሆነ ጉዳት አንተ ላይ መድረስ አለበት። በሰው ደም ብቻ መንገስ የለብህም። አንተም አንድ ግፋ ብል ጫካ ገብተህ ባትዋጋ ለሀገር አንድ 10 ዓመት መታሰር አለብህ። በቃ ከዛ በኋላ ነው አገር መምራት ምን እንደሆነ የሚገባ። ሳይርብህ ሳይጠማ ሳትቸገር ድሃን ደም አስፈስሰህ ጠቅላይ ሚኒስቴር መሆን አይቻልም። ምክንያቱም ችግር ስለማታቅ ለችግረኞች አታዝንም። ታስረህ ስለማታቅ ለእስረኞች አታዝንም። ስለዚህ ጀዋር ጠቅላይ ሚኒስቴር፣ በሳል ጠቅላይ ሚኒስቴር ሆኖ እንዲወጣ 15 ዓመት ትምህርት ቤት ይሆነዋል። እዛ ይቆያታል። ከዛ ሀገራችን በዲሞክራሲ በልማት በልጽጋ ካደገች በኋላ ወያኔዎች ጠፍተው ሁሉ ነገር ሰላም ሆኖ ሲፈታ ቄሮም አርጅቶ ቄሮ ሲል ቄሮዎች የሉ ተቀይሮ ነገሩ እንደዛ ይሆናል። ለዛሬው የያዝኩት አጀንዳ ይሄንን ይመስላል። ዞሮ ዞሮ የኢትዮጵያ ሰላም፣ የኢትዮጵያ ሕዝብ ደም በየቦታ መፍሰስ፣ ዛሬ ወያኔ ለኦሮሞ ሕዝብ ቀንደኛ ተከራካሪ ሆኖ ዲጂታሎች ኦሮሞን እንደዚህ አድርጎ ኦሮሞን እንደዚህ አድርጎ ሲሉ ስሰማ እንዴት እንደሚያስታውከኝ ብታዩ ቆቅ ነው የሚለኝ። አንድ የትግራይ ልጅ ህወሓትን ደግፎ ለኦሮሞ አዝኖ ከተናገረ በኦሮሞ ህዝብ ላይ እንደ መቀለድ ነው የምቆጥረው፣ እንደ መቀለድ። አብይ አህመድ ኦሮሞን አሰረ ብሎ የሞራል ልዕልና አንድ የትግራይ TPLF ካድሬ ማውራት ሞኝ ናቸው እናታላቸው ከሆነ እኔ አልታለልም። የምታታልሉትን ኦሮሞ ፈልጉ እንጂ ብረሳ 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 ማንን እረሳለሁ? እሬቻን አልረሳም። እሬቻን አልረሳም። ሌላውን ሁሉ ብረሳ። ስለዚህ አንድ ወያኔ ስለ ኦሮሞ መልካምነት፣ ስለ ኦሮሞ መጎዳት፣ ስለ ኦሮሞ መታሰር፣ ስለ ኦሮሞ መጎዳት ከአብይ በላይ TPLF አዝናልኝ ኦሮሞ ከወያኔ ጋር ቆሞ አብይን አውርዶ ማንን ስልጣን ላይ ሊያወጣ እንዳሰበ ብቻ ሳላይ እግዚአብሔር አትግደለኝ ብዬ ነው ጸሎት ማረግ። ከአብይ የተሻለ ከትግራይ ወይም ከሌላ ብሔር መጥቶ ነው ወይስ አብይ ከወጣ ድርሻው የኛ ነው፣ እኛ እንወጣለን ነው ስልጣን ላይ? እናንተ አጥንት ላይ ስትባሉ ጅብ አመለጠ የሚባል ተረት አለ። ለኦሮሞ ለኢትዮጵያ አሁን ባለ ነባራዊ ሁኔታ ከአብይ አህመድ በላይ ኢትዮጵያን የሚመጥን መሪ አይኖርም። ምክንያቱም ተፈጥሯዊ ማንነቱ ኢትዮጵያዊ ስለሆነ አብይ አህመድ በሃይማኖት እውቀቱ ቁርአንና Bible ን ያውቃል። በብሔር ስብጥሩ የእሱ ቤት ውስጥ ነው ያለው። ቁመና፣ አካላዊ ብቃቱ ወታደር ነው። ውበቱ ቆንጆ ነው። የንግግር ችሎታው ፈጣን ነው። ይሄንን የሚመጥን አንድም የፖለቲካ ፓርቲ አባል የለም፣ የለም። ግማሹ እግራፍ ግማሹ ገመዳፍ ነው። እነዚህ ብለው አንድ ሀሳብ ለመስጠት የቴሌቪዥን ሰዓቱ ያልቃል። ሀሳቡ ሳያስተላልፍ ቴሌቪዥኑ ሰዓቱ ግማሽ ሰዓት ለማውራት ከሆነ አብይ በግማሽ ሰዓት ሀሳቦቹን ጥቅልል አድርጎ፣ አሁን እኔ ግማሽ ሰዓት ቴሌቪዥን ላይ ሀሳብን አስተላልፍ ብትሉኝ መትረየስ ነው። አውቶማቲክ ላይ አስገብቼ ጨረስኩ። ግማሽ ሰዓትን ይጠቀምበታለሁ። አሁን ለምሳሌ ደብረ ጽዮንን አምጡና ጠቅላይ ሚኒስቴር ያርጉት፣ ወይም ደግሞ መራራ ጉዲናን አምጡት። እንደው ጀዋር ትሻላለች፣ የንግግር ጀዋር አለ፣ ልደቱ ይሻላል በንግግር። እነ ባላራስን አምጡ። ባላራስ አሁን ስል ሰዓቱ አለቀበት፣ ካሜራ cut። አሁን እነዚህ ለኢትዮጵያ ጠቅላይ ሚኒስቴር ለመሆን አይችሉም ማለት ነው። ምክንያቱም ጠቅላይ ሚኒስቴር ማለት መለስ ዜናዊ አሁን የመናገር ፍጥነት ይናገራል፣ ሰዓትን ይጠቀማል። ጠቅላይ ሚኒስቴር መሆን እንደ መስፍን ፈይሳ አይነቱ ነው። በቃ ንግግር ሳይጽፍ መስታወሻ ሳይዝ ቴሌቪዥን ፊት ቁጭ ብሎ ሀሳብን ዱክ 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 ስክት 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 አድርጎ short time ኡን የሚጠቀም ይሄ የተጎተተ ቃል ያለው መሪ እሱ መጀመሪያ እድር መርቶ ከዛ እድር ላይ የንግግር ችሎታውን አብስሎ ሲመጣ ነው አንዱ መስፈርት ተብሎ ከሚቀመጡ አንድ ሰው ለመሪነት ስታጭ ቁመናውን፣ የንግግር ችሎታውን፣ እውቀቱን፣ የሃይማኖት ስብጥሩን፣ ብሔር ማንነቱን እነዚህን መስፈርቶች category ስታስቀምጥ አሁን ካሉት የፖለቲካ አመራሮችና ፖለቲከኞች አብይ አህመድ number one። ስለዚህ ምርጫ የማን ነው? Click አብይ አህመድ። መልካም ጊዜ። አይመስልሽም? ብንረሳ ብንረሳ ቢብሽ እሬቻን አንረሳም። ስታወሩ ኦሮሞ ብላችሁ ስትጠሩ ወያኔዎች የሚያምን ሰዎች አሉ። Please አታሳምሙ፣ አታሳምሙ። የውላችሁ አብይ አህመድ በመትረየስ የኦሮሞን ሕዝብ ላዩ ላይ ሄዶ ቢጨርስ እንኳን በርታ እለዋለሁ። እናንተ እኔን ከምትደግፉ አብይ አህመድ በመትረየስ ቢጨፈጭፈኝ እመርጣለሁ። በመትረየስ እንዲህ ቆሞ ድድድድድድ ኦሮሞን ከምድረ ገጽ አጠፋለሁ ቢል እንኳን አብይ አህመድ ይሻለኛል ከእናንተ። ሆ አጃኢባ ያ ቁዱራ ይላል የሐረር ህዝብ ሲገርመው። አታፍሩም ወይ? ህሊና የሚባል ነገር አለ እኮ ወያኔዎች። ምን ብለን ነው ስለ ኦሮሞ መጎዳት መብት የምናወራው? 27 ዓመት ኦነግን ባንዲራ አልብሰ ነው ስንገለው፣ ስናስረው፣ ስንጨፈጭፈው፣ ከሀገር ስንሰደው፣ አፈሩን ስንጭንበት፣ ንብረቱን ስንዘርፈው ኖረን ዛሬ ኦሮሞ ተበደለ ብንል እንደው ህሊና እንኳን ያመናል፣ እግዚአብሔር ያየናል፣ ሰውም ይታዘበናል፣ አይምሮም ያመናል አትሉ? ለነገሩ እናንተ ህሊና የሚባል ነገር ሲኖር ነው እንዲህ አይነት ነገር የሚያመው። ህሊና የሌለው ሰው እንዴት ነውርን ያውቃል? አያውቅም። ለእናንተ ህሊና ያለው ሰው ነው። አሁን እኔ አንድ ሰው ከበደልኩት፣ ራሴ ከበደልኩ በኋላ ሰው ሰበደለው አይቼ ለምን በደልከው ብዬ መናገር አልችልም። ምክንያቱም እኔ ያን ሰውዬ በድያለሁ። መበደሉን እንኳን ባይ ያ ትናንት እኔ የበደልኩት ስለሆነ እንዳላየው ሰው ነው ተጸጽቼ አይምሮዬ ይከብደኛላ። ምክንያቱም እኔ በድየዋለሁ ያን ሰው። እኔ ይቅርታ ሳልጠይቅ በድያለሁ ብዬ ያን ሰውዬ ሳልክሰው ሌላ ሰው በድለዋል ብዬ ለመናገር ህሌና የሚባል አለ። ይሄ mind፣ ይሄ ሰውኛ የሚያስብል ነገር ማለት ነው። አንድ ሰው ሰው ነው የሚባለው ከከብት የሚለየውና እከሌ እኮ ሰው ነው የሚባለውን የሚያሟላ ego አለ፣ ህሌና የሚባል። ህሌናዬ ይወቅሰኛል አላረገውም የሚባል። ሰው ስትሆን እንደዛ ነው የምታስቡ። ህሌናዬን ያመኛል አላረገውም ትላለህ። ህሌና ስለሌላችሁ አሁን እናንተ ቆማችሁ ከነ ሕዝቅኤል ጋር ከነ ምናምን ጋር ይሄ ኮተታ ሞዳም ጋር ስለ ትናንትናው ተረስቶ ስለ ምኒልክ ታሪክ ከሚያወራው የተጃጃለ mentality ያለው ኦሮሞ ጋር ቆማችሁ አብይ አህመድ ኦሮሞን ጨቆነ አሰረ ስትሉ ህሌና የሚባል ነገር እንደሌላችሁ ነው ለእኔ የሚሰማኝ። ተኮስኩ፣ ጨረስኩ። መልካም ጊዜ፣ መልካም ቆይታ። Nagaatti.